ወደ ዛሬ ቪዲዮአችን ስንገባ ስለ palliative care ነው። Palliative care ማለት ለህይወት አስጊ የሆኑ በሽታዎች ላይ ለሚጋፈጡ ታካሚዎችና ለቤተሰቦች የሚሰጥ የህይወት ማሻሻያ ወይም improving the quality of life ያተኮረ ነው። ብዙ ጊዜ ይሄ palliative care ሁሉን አቀፍ ድጋፍ የሚሰጥበት ነው። Palliative care ዋና ዋና ክፍሎች አሉት። ከነዚህም ውስጥ key component የምንላቸው የመጀመሪያው physical support ነው ወይም አካላዊ ድጋፍ የምንለው ነው። ይህ ብዙ ጊዜ የሚያተኩረው pain እና symptom ን manage የምናደርግበት ነው። ሌላኛው part psychological support የምንለው ወይ ይሄም የስነ ልቦና ድጋፍ የሚደረግበት ነው። በ counseling አስፈላጊም ከሆነ እዚህ ላይ እንሰጣለን። ሌላኛው social support የምንለው ሲሆን ይሄ ማህበራዊ ድጋፍ የሚያስፈልጋቸውም ከሆነ እዚህ ውስጥ እናካትታለን። አራተኛው የመጨረሻው ደግሞ spiritual support ነው። መንፈሳዊ ድጋፍም እዚህ palliative care ውስጥ ይካተታል። ስለዚህ palliative care እነዚህን አራቱን ዋና ዋና ክፍሎችን የያዘ ነው። Palliative care በዋነኝነት ባደጉ ሀገሮች ውስጥ የሚሰጥ ሲሆን ነገር ግን በማደግ ላይ ባሉ ሀገሮች በተለይም በኤችአይቪ ኤድስ ተጽዕኖ ምክንያት አሁን ላይ እየጨመረ እየመጣ ነው። በኢትዮጵያ ውስጥ 900,000 የሚያክሉ palliative care ያስፈልጋቸዋል ተብሎ ይታሰባል። ከነዚህም ውስጥ እንደ HIV ኤድስ፣ ካንሰር፣ የስኳር ህመም እና የልብ ህመም ያለባቸው ሰዎች ይህን እርዳታ ያስፈልጋቸዋል ተብሎ ይታሰባል። ሌላኛው objective of the palliative care ነው። እሱን እናንተ እዩት። Palliative care ውስጥ የመጀመሪያው part physical support ብለናል ቅድም እንደተነጋገርነው። ከነዚህም ውስጥ ደግሞ pain management እና symptom management አለ። ስለ pain management ስናወራ እንደ አልበርት ሽዋይዘር እንደተናገረው ህመም ከሞት ራሱ የበለጠ አስፈሪው የሰው ልጅ ጌታ ነው ይላል። እንደ ዓለም አቀፍ የህመም ጥናት ማህበር ደግሞ pain define ሲያደርገው it's unpleasant sensory and emotional experience linked to actual or potential tissue damage ይለዋል። ወይም ደስ የማይል የስሜት ህዋሳት ተሞክሮ በማለት ይገለጻል። Pain management ላይ ያው ስቃዩን ከማስታገስ በተጨማሪ የታካሚውን የህይወት ሂደቱን ማሻሻል ነው። Pain ን በተለያዩ መልክ classify ልናደርጋቸው እንችላለን። የመጀመሪያው acute ወይም chronic pain ብለን ነው። ሌላኛው ደግሞ neuropathic ወይም nociceptive pain የምንለው ነው። Acute pain ላይ ብዙ ጊዜ የሚፈጠሩት በተለያዩ በሽታዎች ወይም በጉዳት ምክንያት የሚከሰት ነው። የቆይታ ጊዜው ከቀናት ወይም እስከ ሳምንት ሊሆን ይችላል። ሌላኛው ደግሞ sympathetic response ብዙ ጊዜ አላቸው። ከነዚህም ውስጥ sweating ወይም tachycardia present ሊያደርጉ ይችላል። Chronic pain ላይ ስናየው የ healing time ኣቸው ከወራት በላይ ሊሆን ይችላል። ብዙ ጊዜ አብሮ የሚመጣው ከከባድ በሽታዎች ጋር ወይም ቆየት ካሉ በሽታዎች ጋር ተያይዞ ሊመጣ ይችላል። ሌላኛው ደግሞ ምንድነው የስነ ልቦና ችግር ጋር አብሮ link ሊያደርግ ይችላል። ከነዚህም ውስጥ እንደ depression ይኖራቸዋል። በ nerve system ላይ መላመድ ምክንያት sympathetic response ብዙ ጊዜ አይኖራቸውም። Neuropathic pain ብዙ ጊዜ የሚፈጠረው በ nerve injury ሲኖር ነው። ከነዚህም ውስጥ either central ወይም peripheral ሊሆን ይችላል። ሌላኛው ደግሞ የ nerve injury ካለ compression እና tumor ሊያስከትል ይችላል። ታካሚዎች ብዙ ጊዜ ከሚመጧቸው ምልክቶች ውስጥ ማቃጠል፣ መኮማተር እና የትኩሳት ስሜቶች ይኖሯቸዋል። ከነዚህም ውስጥ common ከሚያስከትሉ እንደ sciatic nerve ይካተታል። በተቃራኒ ደግሞ nociceptive pain የምንለው ነው። ይሄ ብዙ ጊዜ የሚፈጠረው የምንም አይነት ይሄ actual ወይም potential injury ካለ፣ ሰውነታችን ላይ ጉዳት ከደረሰ፣ ከነዚህም ውስጥ ቆዳ ላይ፣ muscle ላይ ወይም ኦርጋን ላይ ጉዳት ከደረሰ የሚመጣ ችግር ነው። ከነዚህም ውስጥ እንደ example ደግሞ burn ወይም መቆረጥ ካለ እና inflammation እንደነዚህ አይነት ምልክቶች ሊያሳዩ ይችላሉ። Pain assessment ወይም አንድ በሽተኛ ምን ያክል የህመም እያጋጠመው እንደሆነ ለመረዳት ምዘና መሳሪያዎችን እንጠቀማለን። ከነዚህም ውስጥ የመጀመሪያው verbal rating የምንለው ነው። ይህ ብዙ ጊዜ የምንጠቀመው በሽተኛውን በመጠየቅ የህመሙን ደረጃ እንዲናገር በማድረግ ነው። ለምሳሌ ህመሙ ምንም ህመም ከሌለው mild ወይም ህመሙ ደግሞ አስጨናቂ ከሆነ ደግሞ severe ብለን የምናስቀምጥበት ነው። ሌላኛው የቁጥር scale ወይም numerical scale የምንለው ነው። ይህንንም በሽተኛውን rate እንዲያደርግ የምንጠቀምበት ነው። በቁጥር ለምሳሌ 0 ከሆነ ምንም ህመም የለውም ነው። 10 ደግሞ በጣም ከባድ ህመም እንደሆነ እንዲገመግም እንጠይቀዋለን። ሌላኛው visual analog scale የምንለው ነው። ይህ ብዙ ጊዜ መስመር አስምረን pain ኣቸውን mark እንዲያደርጉ ወይም label እንዲያደርጉ የምንገመግምበት ነው። ሌላኛው palm pain የምንለው ነው። ይህ ብዙ ጊዜ በእጅ ነው የምንጠቀመው። እጃችንን ለምሳሌ closed አድርገን ወይም ዘግተን ከሆነ ምንም pain የላቸውም ነው። እጃችንን ደግሞ ዘርግተን ሙሉ አምስት ጣቱ ከሆነ ደግሞ severe የሚሉት pain ነው። ብዙ ጊዜ ይሄ መናገር ምናምን ለሚከብዳቸው ሰዎች የምንጠቀምበት የ pain assessment ነው። ሌላኛው ህጻናቶች ላይ ደግሞ የምንጠቀምበት የፊት ህመም ፊታቸውን በማየት scale የምናደርግበት ነው። ይሄ ብዙ ጊዜ ደስተኛ ከሆኑ ምንም ህመም የለም ነው። ሀዘን ደግሞ የሚያሳዩ ደግሞ ከሆነ ደግሞ ህመም እንዳላቸው የምናይበት ነው። ይሄ ብዙ ጊዜ የምንሰራው ከ3 ዓመት በላይ ለሆኑ ህጻናቶች ነው። የመጨረሻው ደግሞ FLACC scale የምንለው ነው። ይሄ ብዙ ጊዜ በባህሪ የምናይበት የምንገመግምበት ነው። ይሄ ደግሞ ብዙ ጊዜ የሚሰራው ከ3 ዓመት በታች ለሆኑ ህጻናቶች ነው። በዚህ way pain manage ማድረግ እንችላለን ማለት ነው። Management ላይ በአራት group አስቀምጠናቸዋል medication ኖቹን። የመጀመሪያዎቹ non opioid የምንላቸው ናቸው። እነዚህም ውስጥ እንደ ibuprofen፣ paracetamol እና አስፕሪን ናቸው። ብዙ ጊዜ እነዚህ የምንጠቀማቸው mild pain ሲኖር ነው። ሁለተኛው ደግሞ weak opioid የምንላቸው ናቸው። እነዚህ ደግሞ እንደ codeine፣ tramadol እና low dose of morphine ናቸው። የእነዚህን የምንጠቀማቸው ደግሞ moderate pain ሲኖር እና በ non opioid የማይመለስ pain ወደዚህኛው እንሄዳለን። ሌላኛው strong opioid የምንላቸው እነዚህ ደግሞ እንደ morphine እና fentanyl ናቸው። ይህ የምንጠቀመው strong opioid ብዙ ጊዜ severe pain ሲኖር ነው። ሌላኛው adjuvant የምንላቸው medication ኖች አሉ። እንደ antidepressant፣ anticonvulsant የምንላቸው ነው። እነዚህ ደግሞ ከ pain medication በተጨማሪ የሚሰጡ medication ኖች ናቸው። በዚህ way categorize እናደርጋቸዋለን። Pain manage ስናደርግ ማወቅ ያለብን ያው opioid ኦችና non opioid ኦችን combine ማድረግ እንችላለን። ግን ደግሞ the same class ያሉ drug ኦችን ግን avoid ማድረግ አለብን። ሌላ ደግሞ ማድረግ ያለብን ምንድነው? ይሄ WHO three step approach የሚባል አለ። በሱ way ነው manage ማድረግ ያለብን። የመጀመሪያው step one ላይ በ non opioid አስጀመርናቸው። በሱ improve የማያደርግ ከሆነ ወደ step two እንሄዳለን። Step two ላይ ደግሞ ከ step one ጋር አንድ ላይ ማድረግ እንችላለን። ግን still በዚህም አሁንም control የማይሆን ከሆነ ግን ወደ step three እንሄዳለን። Step three ላይ ስንደርስ ግን weak opioid ኦችን አቁመን ከ non opioid ኦች እና strong opioid ኦችን አንድ ላይ አድርገን መስጠት እንችላለን። በዚህ way pain manage ማድረግ እንችላለን። እያንዳንዶቹ ስንመለከት ያው የመጀመሪያው non opioid ኦች ናቸው። ከነዚህም ውስጥ non steroidal anti-inflammatory drug ኦች ሲሆኑ ብዙ ጊዜ እነዚህን የምንጠቀማቸው inflammation ሲኖረው ለምሳሌ እንደ soft tissue injury፣ bone metastasis ሲኖር እነዚህ እንጠቀማለን። ከነዚህም ውስጥ ደግሞ diclofenac፣ ibuprofen፣ aspirin እና indomethacin ይካተታሉ። ብዙ ጊዜ ከሚታዩ side effect ኦች ውስጥ ከነዚህ drug ኦች ውስጥ gastric erosion፣ peptic ulcer እና renal impairment ብዙ ጊዜ ይታያል። ሌላ ማወቅ ያለብን አስፕሪን ህጻናቶች ላይ አናስጀምርም እና ደግሞ platelet ችግር ላለባቸውን ሰዎች አይሰጥም። ከሱ ይልቅ ግን ibuprofen ልናስጀምር እንችላለን። ሌላ ምንድነው? ፓራስታሞል ነው። ፓራስታሞል ብዙ ጊዜ በጣም cost effective ነው። ብዙ ጊዜ የምንጠቀመው drug ቢኖር ፓራስታሞል ነው። ግን ከ non-steroidal anti-inflammatory የሚለያቸው ሌላ ከ anti-inflammatory property የላቸውም። ሌላ ደግሞ side effect ኣቸውን ስንመለከት renal እና hepatotoxicity ያመጣሉ። ሌላ የምንመለከተው step two የምንላቸው ወይም weak opioid የምንላቸው ነው። እነዚህንም moderate pain ላላቸው የምንጠቀማቸው ሲሆን ከነዚህም ውስጥ tramadol one of the weak opioid ነው። ይሄኛውን ብዙ ጊዜ dose ኡን ስንመለከት ከ50 እስከ 100 ሚሊግራም አለ። Maximum dose ኡ ደግሞ 400 ሚሊግራም per day ነው። ማንጠቀምባቸው case ኦች ለምሳሌ seizure ሲሆንና ህጻናቶች ላይ እነዚህ weak opioid ኦችን አንጠቀምም። Strong opioid ኦችን ስንመለከት morphine አለ። Morphine ብዙ ጊዜ moderate እና severe pain ሲኖር ነው። Specially ካንሰር በሽተኞች ላይ ይሄንን እንጠቀማለን። Dose ኡን ስንመለከት ብዙ ጊዜ በ2.5 ሚሊግራም ነው፣ በ low dose ነው። Specially ትላልቅ ሰዎች ላይ ሲሆኑ፣ adult ሲሆኑ ግን በ5 ሚሊግራም ነው የምንጀምረው። Maximum dose የለውም። Dose ኡን adjust የሚደረገው every 72 hour ነው። ሌላ ማወቅ ያለብን side effect ኡ ነው። Side effect ኡን ስንመለከት ብዙ ጊዜ constipation አለ። ስለዚህ ይሄንን አብረን morphine ከጀመሩ laxative መስጠት መርሳት የለብንም። ሌላ ማወቅ ያለብን breakthrough pain የሚባል አለ። ይሄ ብዙ ጊዜ pain ኑ recur የሚያደርግ ከሆነ፣ already pain management ላይ አድርገናቸው still አሁንም pain ተደጋጋሚ ከሆነ ከ regular dose ኡ ጋር ተመሳሳይ እናስጀምራቸዋለን። ግን still አሁንም በዚህ ግን control የማይደረግ ከሆነ ወይም pain ኑ ተደጋጋሚ four times per day ከሆነ ግን ከ normal dose ኣችን ላይ በ30 እና በ50% ጨምረን እናስጀምራቸዋለን። ይሄንም better manage ለማድረግ ማለት ነው pain ኑን።
ላይ ህጻናቶች ላይ ሁለት ዋና ዋና ደረጃዎችን ይከተላል። የመጀመሪያውም ቀለል ያለ ህመም ወይም mild pain ላይ እንደ ibuprofen ወይም ፓራስታሞል እንጠቀማለን። እነዚህንም ከ3 ወር በላይ ላሉ ህጻናቶች ሲሆን ከ3 ወር በታች ላሉ ህጻናቶች ደግሞ ፓራስታሞል ተመራጭ ነው። Step 2 ላይ ደግሞ ከመካከለኛ እስከ ከባድ ህመም ላለ የሚሰጥ ሲሆን እነዚህም የመጀመሪያ አማራጮች ደግሞ እንደ morphine እና fentanyl ሲሆኑ ብዙ ጊዜ ግን የምንጠቀመው ግን morphine ነው። ሌላ ደግሞ ህጻናቶች ላይ constipation ለመከላከል ያው laxative አብረን እናስጀምራለን ማለት ነው። ማወቅ ካሉብን ነገሮች ሁለት ተመሳሳይ opioid ኦችን አንድ ላይ አንጠቀምም፣ ወይም ሌላ ደግሞ ሁለት non-steroidal anti-inflammatory drug ኦች ላይም አንድ ላይ አናስጀምርም ማለት ነው። በዚህ way ህጻናቶች ላይ pain manage። ሌላኛው physical care ላይ symptom management ነው። ከነዚህም ዋና ዋና ምልክቶች እና treatment ኦቹ ስንመለከት ብዙ ጊዜ ከሚመጡባቸው fever ነው። Fever አለ የምንለው body temperature ከ37.4 በላይ ከሆነ fever ን ያሳያል ማለት ነው። ከነዚህ ውስጥ ከሚያመጧቸው ችግሮች እንደ infection፣ inflammation፣ metabolic disorder፣ ራሱ በካንሰር ወይም reaction to drug ሊያመጣባቸው ይችላል። የመጀመሪያው treatment የሚሆነው ያው cause ኡን treat ማድረግ ያመጣበትን፣ ለምሳሌ bacterial cause ከሆነ በአንቲባዮቲክስ ወይም በማላሪያ ተያይዞ ከመጣ ደግሞ anti-malaria ዎችን እናዛለን ማለት ነው። ለዚህኛው ደግሞ ለ fever ብዙ ጊዜ ከሚሰጡ መድኃኒቶች እንደ ማስታገሻ ፓራስታሞል ነው። Especially adult ላይ፣ ህጻናቶች ላይም ፓራስታሞል ነው። Based on weight ኣቸውን calculate አድርገን ማለት ነው። አስፕሪን ግን ብዙ ጊዜ ህጻናቶች ላይ አንጠቀምም። ሌላኛው እንደ ቤት ውስጥ advice ከምንነግራቸው ውስጥ በደንብ ፈሳሽ እንዲወስዱ፣ ቀለል ያሉ ልብሶችን እና አስፈላጊ ከሆነ ደግሞ ለብ ያለ ውሃ ግንባራቸው አካባቢ ላይ እንዲያደርጉ። በዚህ ግን የማይመለስ ከሆነ፣ fever ኡ እየቀጠለ የሚመጣ ከሆነ እና ተያይዞ እንደ ሳል፣ ከባድ የሆነ ህመም እና ግራ መጋባት ካለ ግን ወደ እርዳታ ቦታ እንዲሄዱ እንነግራቸዋለን ማለት ነው። ሌላኛው ደግሞ respiratory symptom ኦች ውስጥ ብዙ ጊዜ ከሚታዩ የትንፋሽ ማጠር፣ የደረት መጨነቅ፣ አየር ሲያስገቡና ሲያስወጡ ደግሞ መክበድ አይነት ስሜቶች ብዙ ጊዜ ይመጣሉ። እነዚህን ከሚያመጡባቸው መንስኤዎች ደግሞ እንደ አስም፣ COPD፣ የልብ ድካም፣ የሳምባ ምች፣ tuberculosis እና pulmonary embolism ወይም የአየር ቧንቧ መዘጋት እነዚህን ሊያመጡ ይችላሉ። ከነዚህም ውስጥ እንደ ቤት ውስጥ advice ልናደርጋቸው የምንችላቸው ውስጥ ማፈን ካለ ተጨማሪ ትራሶችን እንዲጠቀሙ፣ ጥሩ የአየር መናፈሻ ወይም ይሄ የአየር ማቀዝቀዣ ያለበት ቦታ እንዲሄዱና ቤታቸው ውስጥ ደግሞ እንደ ጭስ ወይም የተጨናነቀ ክፍሎችን ከሱ እንዲርቁ እንመክራቸዋለን ማለት ነው። ሌላኛው respiratory secretion ነው ወይም አክታ በጣም ሲበዛባቸው እንደ anti secretory drug ኦችን ልናዝ እንችላለን። ከሱ በተጨማሪ ደግሞ እንደ ፊዚዮቴራፒ፣ ጥሩ ፈሳሾችን በደንብ እንዲወስዱ እናሳውቃቸዋለን። ይህም ምኑን ይረዳቸዋል? የደረት አካባቢ ያለውን discomfort ኡን ያስተካክልላቸዋል። አተነፋፈሳቸውንም በደንብ ይስተካከላል ማለት ነው። ሌላኛው cough ነው። ብዙ ጊዜ እነዚህ ከ cough ጋር ሊያመጡ የሚችሉ ችግሮች ስንመለከት እንደ infection፣ bronchospasm ወይም airway obstruction ካለ፣ የልብ ችግር ካለ፣ በመድኃኒቶች ደግሞ እንደ ACE inhibitor ኦች cough ሊያመጡ ይችላሉ። ከሱ በተጨማሪ ደግሞ እንደ foreign body aspiration እንደዚህ አይነት cause ኦች cough ሊያመጡ ይችላሉ። እነዚህም ብዙ ጊዜ cough ላይ management ኡን ስንመለከት ያው የመጀመሪያው treating underlying cause ኡን treat ማድረግ ነው። ከዛ በተጨማሪ ደግሞ ምንድነው symptom ኡ relief የሚደረጉ መድኃኒቶች አሉ። ከነዚህም ውስጥ እንደ dextromethorphan syrup ኦች ልናዝ እንችላለን። በሱ ግን የማይመለስ ከሆነ ግን በ low dose of morphine በሱ consider እናደርጋለን። ቤት ውስጥ ደግሞ ሊጠቀሟቸው ብለን advice ልናደርጋቸው ከምንችል ደግሞ በዝንጅብል ሻይ እንዲወስዱ ወይም ማር በሻይ አድርገው እንደነዚህ አይነት ፈሳሽ በደንብ እንዲወስዱ ምክር እንሰጣቸዋለን። በዚህ ግን የማይመለስላቸው ከሆነ ግን አቅራቢያቸው ባለ ሕክምና ቦታ እንዲሄዱ እናሳውቃለን።
ሌላ የምንመለከተው gastrointestinal symptom እና management ነው። የመጀመሪያው hiccup ነው። ብዙ ጊዜ በተደጋጋሚ ከሚመጡበት ምልክቶች ናቸው። እነዚህ ምልክቶች የሚፈጠሩት የ diaphragm መኮማተር፣ ሌላኛው ደግሞ በ gastric distension፣ በ infection እና በ medication ሊመጡ ይችላሉ። ሕክምናው መጀመሪያ underlying cause ኡን treat ማድረግ ነው። ለ symptom ደግሞ relief ያሉ መድኃኒቶች አሉ፣ እነሱን መጠቀም ነው። ቤት ውስጥ ደግሞ ለምሳሌ ስኳር መውሰድ፣ ቀዝቃዛ ውሃ መጠጣትና ትንፋሽን መያዝ እነዚህ ይረዳሉ። Nausea ና vomiting ስንመለከት ከሚያመጧቸው cause ኦች ደግሞ እንደ infection፣ medication፣ increasing intracranial pressure ሊያመጣ ይችላል። አሁንም ይሄንን በተመሳሳይ infection ኑን treat እናደርጋለን ያመጣውን cause ኡን። ከዛ በተጨማሪ ደግሞ ለ symptom relief ማድረጊያ መድኃኒቶች አሉ፣ እነሱን እንወስዳለን። ቤት ውስጥ ደግሞ ቀለል ያሉ ምግቦችን መውሰድ እና ደግሞ እነዚህ በጣም ሽታ ያላቸው ምግቦችን አለመውሰድ እንዳያባባስብን። ግን ይሄ vomiting ኡ በጣም የሚጨምር ከሆነ፣ የከንፈር መድረቅ ካለ፣ የሽንት መጠን መቀነስ ካለ ግን አስቸኳይ ወደ ሕክምና ቦታ መሄድ። ሌላኛው dry mouth ወይም የአፍ መድረቅ ነው። ብዙ ጊዜ ይሄ የሚፈጠረው በ dehydration፣ ቶሎ ቶሎ በመተንፈስ፣ በ medication፣ በ infection ሲኖር ይፈጠራሉ። ልክ እንደ ላይኛዎቹ እነዚህንም underlying cause ኡን treat ማድረግ፣ ከዛ በተጨማሪ ደግሞ oral hygiene እንዲኖር ፈሳሽ በደንብ መውሰድ እና alcohol free የሆኑ mouth washing ኦች መጠቀም። ሌላ የምናየው dysphagia የምንለው ነው። ይሄ ብዙ ጊዜ pain፣ ምግብ ሲወሰድ pain ሲኖር ነው። እነዚህ የሚፈጠሩት በ infection፣ በ inflammation፣ በ tumor እና ደግሞ ሌላ ጊዜ ደግሞ በ neurological problem ሲኖር ይሄ ይፈጠራል። እነዚህንም ልክ እንደ ሌሎቹ underlying cause ኡን treat እናደርጋለን። ለ pain relief ደግሞ የምንወስዳቸው medication ኖች ይኖራሉ። ቤት ውስጥ ደግሞ ያው የሚያቃጥል ምግቦችን ከነሱ መራቅ። ሌላ የምናየው ያው diarrhea ነው። ብዙ ጊዜ acute፣ persistent ወይ chronic ብለን እንከፍለዋለን። እነዚህ የሚመጡት በ infection፣ በ medication ወይም በምግብ ጋር ተያይዘው ሊመጡ ይችላሉ። አሁንም ይሄንን underlying cause ኡን treat ካደረግን በኋላ ፈሳሽ በደንብ መውሰድ፣ አስፈላጊ ከሆነ ደግሞ anti diarrhea agent ኦችን እንወስዳለን። ከሱ በተጨማሪ ደግሞ good hygiene፣ ሌላ ደግሞ high fiber diet ኦችን advise ይደረጋል። ሌላ ምንድነው? Constipation ነው። ይሄ ብዙ ጊዜ ድርቀት የሚመጣው reason ኑ በቂ ውሃ ሳንወስድ፣ fiber intake ኣችን አነስተኛ ሲሆንና እንቅስቃሴ ሳይኖር በ medication ሊመጣ ይችላል። በሌሎችም condition ኖች ሊመጣ ይችላል። እዚህ ጋር ሕክምናውን ስንመለከት ያው መጀመሪያ underlying cause ኡን treat ማድረግ ነው። ከዛ በተጨማሪ ግን fluid intake መጨመር፣ ፋይበር ምግቦችን መውሰድ፣ እንቅስቃሴ ማድረግ እና አስፈላጊ ከሆነ ደግሞ laxative የምንወስድበት ጊዜ ይኖራል። እነዚህን በማድረግ ማስተካከል እንችላለን ማለት ነው። ሌላኛው palliative care ላይ symptom management ስንመለከት urinary symptom ብዙ ጊዜ present ያደርጋሉ። ከነዚህም ውስጥ እንደ urine incontinency እና acute urinary retention present ሊያደርግ ይችላሉ። ከሱ በተጨማሪ ደግሞ እንደ hematuria፣ bladder pain ይሄኛውም ሌላኛው የሚመጡበት symptom ነው። እነዚህን identify ካደረግን በኋላ cause ኣቸውን ወደ treatment እንሄዳለን። ሌላ ደግሞ present ከሚያደርጉበት እንደ malodorous wound ነው። ይሄም infection ኑን control ለማድረግ metronidazole ልንጠቀም እንችላለን። ሌላኛው ደግሞ good hygiene advise እናደርጋለን ማለት ነው። በዚህ way palliative care ላይ symptom እንዴት manage እንደምናደርግ አይተናል። በትንሹም ቢሆን ይህንን ማድረጋችን የ patient ኡን quality of life ኡን እናስተካክላለን ማለት ነው። ሌላኛው neuropsychiatric symptom ኦች ናቸው። In palliative care እነሱን identify ማድረግ እና treat ማድረግ ያስፈልጋል። ብዙ ከሚያሳዩት ምልክቶች ውስጥ እንደ anxiety፣ የመረበሽ ስሜት፣ የልብ ምት መጨመር፣ የእንቅልፍ እጥረት ብዙ ጊዜ ይመጣሉ። እነዚህን treat የምናደርጋቸው symptom relief የ short term ወይም long term የምንላቸው medication ኖች አሉ። በእነሱ ልናስጀምራቸው እንችላለን። በሌላ ደግሞ present የሚያደርጉት እንደ delirium፣ insomnia፣ በ depression እና በ suicide risk ይመጣሉ። ብዙ ጊዜ እንደዚህ hopeless መሆን፣ ራሳቸውን ለማጥፋት መሞከር ብዙ ጊዜ ከሚያሳዩቸው ምልክቶች ናቸው። Psychiatry support በጣም ያስፈልጋቸዋል። እነዚህም ማድረጋችን የ patient ኡን quality of life improve እናደርጋለን። ከ pain management በተጨማሪ እነዚህ ላይ ማተኮር በጣም ያስፈልጋል ማለት ነው።
በመጨረሻ የምንመለከተው psychosocial እና spiritual care in palliative care ነው። ብዙ ጊዜ እነዚህ የኢኮኖሚ ችግር ካለባቸው ለምሳሌ የመኖሪያ ቤት፣ የባህል ፍላጎታቸውን በመፍታት ነው። ሌላ ደግሞ የህፃናት አልባ የሆኑ እና መገለል ለሚደርስባቸው ህመምተኞች ላይ ድጋፍ የሚሰጥ ነው። ይህ የሚሰጠው በሆስፒታል ውስጥ ሊሆን ይችላል። የቤት ለቤት ውስጥ እንክብካቤና የእምነት ጋር የተመሰረቱ ድርጅቶች ጋር ጨምሮ በተለያዩ ቦታዎች ሊሰጥ ይችላል። ሌላኛው ደግሞ የማህበረሰብ ድጋፍ ለምሳሌ እንደ እድር በማስተካከል የሚሰጥ ድጋፍ ነው። ወደ መንፈሳዊ ስንመጣ እነዚህን ደግሞ ከመንፈሳዊ ሰዎች ጋር በማገናኘት የአምልኮ ስርዓቶች እንዲያካሂዱ፣ የይቅርታ ንግግሮችን በማመቻቸት ድጋፍ የሚሰጣቸው ነው። እነዚህም ማድረጋችን ለቤተሰቡም ለታካሚውም አጠቃላይ ህይወቱንና የህይወት ጥራቱን ለማስተካከል ይረዳል። ሌላ ምንድነው? Breaking bad news ነው። መጥፎ ዜናዎችን እንዴት ነው የምንናገር ነው። በ SPIKES protocol ተጠቅመን ነው። በመጀመሪያ ንግግራችንን private setting መሆን አለበት። ከዛ በኋላ assess patient perception መጠየቅ አለብን። ምን ያክል ስለ ሁኔታው ምን ያክል እንደተረዱ ማወቅ አለብን። በመቀጠል ደግሞ invitation for information ነው። ምን ያክል ደግሞ ዝርዝር እንደሚፈልጉም ይሄን መካተት አለበት። ቀጥሎ ምንድነው? Knowledge ነው። ስለ በሽታው በቂ የሆነ knowledge መስጠት አለብን። ቀጣይ ደግሞ ርህራሄ ማሳየት አለብን። በመጨረሻ ደግሞ ለሚቀጥሉት እርምጃዎች ምን አይነት ስትራቴጂ እንደምንጠቀም አብረን discuss እናደርጋለን ማለት ነው።